ኮንትራት ቤት የምትሰሩ እህቶቼ በዚች ልጅ የደረሰው በእናንተ ላይም እንዳይደርስ ጥንቃቄ አድርጉ። እንዲሁም አሁን ከምሰራበት ቤት ኮንትራቴን ከጨረስኩ በኋላ ቀጥዬ መስራት እፈልጋለሁ፣ ደሞዝ ጨምሩ ማለት እችላለሁ ወይ? ካልኩስ እስከ ስንት ብር ነው ማስጨመር የሚቻለው? አልጨምርም ካሉኝስ ምን ማድረግ አለብኝ? እያላችሁ በተደጋጋሚ ጥያቄ ለጠየቃችሁ እህቶቼ ራሴን የጠቀመኝን ነገር ላካፍላችሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። መይሙ ሸቃሊት ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ። ለቻናሉም አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ውድ ቤተሰቦቼ የሀገሬ ልጆች በተደጋጋሚ የምትጠይቁኝ ጥያቄ አለና እንግዲህ ከዚሁ ከምትኖሩበት ቤት ቀጥላችሁ መስራት ስትፈልጉ እንዴት ደሞዝ ማስጨመር እንደምትችሉ፣ እስከ ስንት ነው ማስጨመር የምንችለው የሚለውን ነገር ራሴ የጠቀመኝን ከልምዴ ላካፍላችሁ መጥቻለሁ ማለት ነው። ግን ወደዚያ ከማለፌ በፊት የዚችን እህታችን ፎቶ በምክንያት ነውና ይዤ የመጣሁት። ልክ እንደሷ እንዳትሸወዱ ጥንቃቄ አድርጉ፣ ጎበዝ ሁኑ፣ ራሳችሁን ዝቅ አታድርጉ ማለት እንፈልጋለሁ ማለት ነው። እሱ ምንድን ነው መሰላችሁ? ይቺ በፎቶ የምታያት እህታችን ከትናንት ወዲያ ቲክቶክ ላይ ቪዲዮ ሰርታ እንደኔ አረብ ቤት የምትሰሩ እህቶቼ ምክራችሁ ያስፈልገኛል፣ እባካችሁን ቪዲዮን አድምጣችሁ እርዱኝ ብላ ነበርና እኔም እንግዲህ ሁሌም እንደምላችሁ በሚመለከተኝ ቦታ መገኘት ያስደስተኛል ብያችሁ ነበር። ልክ እንደኔ አረብ ቤት ውስጥ ተቀጥራ የምትሰራ ልጅ ስለሆነች የምትለውን ነገር ቪዲዮዋን እስከ መጨረሻ እየሰማት ነበር ማለት ነው። ከሰማው በኋላም እንግዲህ እንዳንድ ሸቃላ መስጠት ያለብኝን አስተያየት ቪዲዮዋ ላይ ሰጥቻታለሁ ማለት ነው። እሱም ምንድን ነው መሰላችሁ የሀገሬ ልጆች እንደምታያት አይኗ በውሃ በእንባ ተሞልቶ ነበረ ስታወራ የነበረችው እና እንደዚህ የሆነችበትን ምክንያት ልንገራችሁ። አሁን እየሰራች ካለችበት ቤት 8 ዓመቷን ልትጨርስ እንደሆነ ስትናገር ሰምቻታለሁ ማለት ነው። በእነዚያ 8 ዓመታቶች ውስጥ ሁለት ጊዜ ብቻ ኢትዮጵያ እንደሄደች ስትናገር ሰምቻታለሁ። የሄደችውም ሆን ብላ ለመዝናናት ሞልቶላት ሳይሆን ድንገት አንዴ አባቷ ታሞባት፣ አንዴ ደግሞ በምን ምክንያት እንደሆነ ባላቅም ሄዳ አንዴ በሄደችበት አንድ ወር ቆይታ እንደመጣች፣ አንዴ ደግሞ በሄደችበት 25 ቀን ብቻ ቆይታ ድጋሜ ወደምትኖርበት ቤት እንደተመለሰች ስታወራ ሰማት ማለት ነው። እንግዲህ አሁንም ደግሞ ድንገት የሆነ ነገር ገጠማትና ወደ ኢትዮጵያ መሄድ እንዳለባት ለመዳሟ ትነግራታለች ማለት ነው። መዳሟም እንግዲህ ምንድን አለቻት? በራስሽ ወጪ ሸፍነሽ መሄድ የምትችይ ከሆነ ሂጂ ብላ ትላታለች ማለት ነው። ልጅቷ አሁንም ቢሆን የመስራት ፍላጎት ስላላት ችግር የለውም በራሷ ወጪም ለመሄድ ተዘጋጅታ ነበር ማለት ነው። ሌላ ጠባሳ ልንገራችሁ፣ አንዳንዴ ዋጋን ዝቅ ማድረግ በሌሎች ዘንድ ማለት ነው እንድንረክስ ያደርገናል። እውነቴን ነው የምላችሁና ይች ልጅ በራስሽ ወጪ ሂጂ አለችኝ ኢትዮጵያ። እሱ ብቻ አይደለም ግራ አጋባኝ የሀገሬ ልጆች አለች። 8 ዓመት ሙሉ ከዚህ ቤት ስትሰራ የሚያሳዝነው ነገር የሚከፈላት ደሞዝ 1300 ድርሃም ብቻና ብቻ ነው ማለት ነው። ከዚያ ቤት ውስጥ ሌላ ተጨማሪ ሰራተኛ የለም። ሁሉንም የቤት ስራ ከምግብ እስከ ጽዳት የምትሰራም እሷ እንደሆነ ስትናገር ሰምቻታለሁ ማለት ነው። እና የሀገሬ ልጆች አሁንም ቢሆን ይች ልጅ ኢትዮጵያ ከገባች በኋላ ተመልሳ መጥታ ከዚህ ቤት የመስራት ፍላጎት ካላት መዳሟ ምንም አይነት የደሞዝ ጭማሪ እንደማታደርግላት ነግራታለች ማለት ነው። አሁንም ኢትዮጵያ በራስሽ ወጪ ሄደሽ ተመልሰሽ መጥተሽ ከዚህ የምትሰሪ ከሆነ 1300 ድርሃም ነው አሁን የምከፍልሽ፣ ደሞዝ አልጨምርሽም ብላኛለች እያለች ነው ማለት ነው። አስቡት የሀገሬ ልጆች፣ አንዳንዴ እናንተ ይሉንታ ይዟችሁ አይ ምንም ችግር የለ ብላችሁ ዝቅ ስትሉላቸው እነሱ ግን ጥንባ ጥንቤ ነው የሚጫወቱባችሁ። ስለዚህ ራሳችሁን ማስከበር የምትችሉት እናንተው ብቻና ብቻ ናችሁ ማለት ነው። ምን ልላችሁ ፈልጌ ነው፣ አሁን ይቺ ልጅ ለምሳሌ ከኢትዮጵያ ስትመጣ ለመጀመሪያ ጊዜ በእርግጠኝነት በ1000 ድርሃም ነው የመጣችሁ ማለት ነው። ታዲያ ሰው ቢያንስ በየአመቱ በየ2 አመቱ ባሳደሰ ቁጥር ቢያንስ በቀላሉ እንዴት 200 ድርሃም እንዴት 200 ሪያል ማስጨመር ያቅታችኋል? የሀገሬ ልጆች፣ ትናንትና ከሉሉ ከምትባለዋ TikToker ቤት ገብቼ live ላይ መዳሞች ሰራተኛ እያማረጡ እየሰማው ነበር ማለት ነው። እና እንዴት መዳም ገባችና ኢትዮጵያ ሰራተኛ ፈልጋለሁ አገናኘኝ አለቻት። እሺ አለችና አንዲት እህታችን ገባች። ደሞዝሽ ስንት ነው ስትላት 1800 ድርሃም ነው መስራት የሚፈልገው ስትላት አይ አልችልም የለኝም ብላ ትመልሳታለች ማለት ነው። ከዛ ደግሞ ሌላ ኡጋንዳ አስገቢልኝ አለች እና ኡጋንዳዊት ገባች ማለት ነው። ኡጋንዳ አስገባ ተለብላ የጠየቀቻት አሁንም ደሞዟን ነው። ደሞዝሽ ስንት ነው ስትላት 1200 ድርሃም ነው የምፈልግ ስትላት ስለረከሰች ዝቅ ስላረገች ደሞዟን አይ ምንድን ነው ምች ምግብ እስኪ ንገሪኝ ስትላት መችቡስ አለቻት። ለመችቡስ ብቻ ነው 1200? ሲጀምር ዋጋሽን ዝቅ ስታረዩ ሙያ እንደማትችይ አውቄ ነበር አልፈልግም አለችና አሁንም ድጋሜ ሌላ አስገቢልኝ አለቻት ማለት ነው። አሁንም ድጋሜ ሌላ ኡጋንዳዊት ገባችና ደሞዝ ስንት ነው ስትላት 1000 ድርሃም ብቻ ነው የምፈልግ ስትላት ሀላስ አንቺ ለእኔ አትመጥኝኝም ብላ ከእሷ ጋር ምንም አይነት ወሬ ሳታወራ ነበር ወዲያውኑ ያቋረጠችው ማለት ነው። ምንላችሁ ፈልጌ ነው የሀገሬ ልጆች፣ በራሳችን ጊዜ ራሳችን ማርከስ የለብንም። ዋጋችሁን ከፍ አድርጉ። እውነቴን ነው የምላችሁ ወላሂ። እና ይቺ እህታችን በራሷ ጊዜ ነው እኔ እንደ እኔ ማለት ነው ከዚህ ሁሉ ጣጣ ውስጥ የገባችው። ጎበዝ ትሆን ኖሮ ስራዋን አሳምራ እየሰራች ቢያንስ በየ2 አመቱ ባሳደሰች ቁጥር 200 ድርሃም ካልተጨመረኝ እኔ አልሰራም ብትል ኑሮ እስካሁን ድረስ ደሞዟ የት በደረሰ ነበር። 1300 ማለት እኮ ከ2 አመት በፊት የመጡ ልጆች እኮ እየሰሩበት ያለው ደሞዝ ነው ማለት ነው። እና እንዴት እንደምትጃጃሉ አንዳንድ ልጆች። አሁን እች ልጅ በጣም ጎበዝ ልጅ ነች፣ የሚዲያ ሰው ነች ምናምን፣ በሚዲያ ስታይ ጎበዝ ነች። ግን ውስጥ ላይ ለምን ፍዝዝ እንደምንል አላውቅም ማለት ነው። እና የሀገሬ ልጆች ደሞዝ ማስጨመር አዎ ትችላላችሁ፣ ግዴታችሁም ነው። አይገርማችሁም? ለምን ብትሉ ያንን 2 አመታችን ከጨረስን በኋላ ቢሮ በሉት መንግስት በሉት ምን በሉት የሚመለከተው ነገር የለም። እኛና እነሱ በስምምነት የምናደርገው ነገር ነው። ስለዚህ እናንተ ስራችሁን አሳምራችሁ ስሩ። ጎበዞች ከሆናችሁ ደሞዝ ስትጠይቁ ወይንም ጭማሪ ስትጠይቁ አሳንሳችሁ አትጠይቁ። እሺ እኔ ልንገራችሁ፣ ወደዚህ ቤት ስመጣ ሶስቱንን ነበር የመጣንና ከሶስታችን መካከል እንግዲህ ስንመጣ ደሞዝ 900 900 ድርሃም ነው የተባልን። ከዛ ከመጣም በኋላ ወሩ አለቀና 900 ድርሃም ሰጠኝ ሰውየው ማለት ነው። እኔ በ900 ድርሃም ከዚህ ቤት አልሰራም፣ ቤቱ ትልቅ ነው፣ ቢሮ ወሰደኝ አልኩት ማለት ነው። ገባችሁ ነው? አዎ እንዴ ቢሮ ይኸው ወረቀቱ ላይ እኮ ውሉ እኮ እንደዚህ ነው የሚመስለኝ ውሉ ይሆናል። እኔ ግን በዚህ ብር ይሄን ስራ አልሰራም እና ምን ፈልገሽ ሲለኝ 1000 ብር ነው የምፈልግ አልኩት ማለት ነው። 100 ድርሃም አስጨመርኩና ሰራው። እነዚያ ሁለት እህቶቼ ግን 2 አመት ሙሉ በ900 ድርሃም ሰሩ ማለት ነው። ከዚያ 2 አመቴን ጨርሼ ልሄድ ስል ገና ልጨርስ ስል ትሰሪያለሽ ትሄጃለሽ ሲሉኝ አላውቅም፣ ከደረሰ በኋላ ነው የማውቀው እንጂ እኔ አሁን የማውቀው ነገር የለም አልኳቸው። ግን እኮ ሀገሬ እኮ አለ የመስራት ፍላጎት አለ ማለት ነው። ከዛ እንደዚያ ስላቸው እሺ አሉኝ ማለት ነው። ከዛ አንድ ወር ሲቀረኝ 2 ሳምንት ሲቀረኝ ይመስለኛል አልሄድም በቃ ደሞዝ ከጨመራችሁኝ ይሰራለሁ፣ ደሞዝ ካልጨመራችሁኝ ግን እሄዳለሁ ስላቸው ችግር የለም ደሞዝ እንጨምርሻለን አለኝ ሰውየው። እሺ ስንት ነው የምትጨምረኝ ስለው 200 ድርሃም አለ። አልሰራም አልኩት። ሰራተኛ አምጡን እሄዳለሁ አልኩት ማለት ነው። እና ስንት ፈልገሽ ሲለኝ 1500 ካደረጋችሁልኝ እሰራለሁ፣ ከዚያ በታች ከሆነ ግን ወደ ሀገሬ መሄድ ነው የምፈልገው። ሂደሽ እኮ ድጋሜ ብትመጪ በ1000 ብር ነው የምትሰሪ ሲለኝ ችግር የለውም እሰራለሁ አልኩት ማለት ነው። ከዛ በኋላ ከሚስቱ ጋር ተመካከሩና በቃ 1300 አድርገንልሻል ሲለኝ በጭራሽ አልኩት፣ አልሰራም አልኩት። እና 1500 ካልሆነ አልሰራም አልኩት። ወላሂ 2 አመቴን ጨርሼ ሶስተኛውና አራተኛ አመቴን የሰሩት በ1500 ብር ነው ማለት ነው። ገባችሁ? ጎበዝ ሁኑ፣ አትፍሩ፣ ተከራከሩ። እውነቴን ነው የምላችሁ። ዋጋችሁን ዝቅ አታድርጉ። እሺ እናንተ ዝቅ ካደረጋችሁ እነሱ ይረግጧችኋል። ስለዚህ ደሞዝ ማስጨመር እንችላለን ወይ የምትሉቶች፣ አዎ በሚገባ ትችላላችሁ። ቢያንስ በየ2 አመቱ ባሳደሳችሁ ቁጥር 200 ድርሃም 200 ሪያል ካልተጨመራችሁ ከዚያ ቤት አትድገሙ፣ ተዛውራችሁ እዩት ማለት ነው። አሁን አስቡት፣ ይቺ ልጅ እኮ በዚህ ደሞዝ የኔ ያክል አመት ስትሰራላ ቆይታ አሁንም ለትኬት ብር ራስሽ ቆርጠሽ ሂጂ እያለቻት ነው። ገባችሁ? ታዲያ ለምንድን ነው በዚህ ልክ የምንረክሰው ሀገሬ ልጆች? እና ግን ደሞዛችሁን ስትጠይቁ አሁን እኔ 200 ድርሃም አስጨምሩ፣ 200 ሪያል አስጨምሩ ስላልኳችሁ በገግ ብላችሁ 200 ሪያል ጨምርኝ አትበሉ። ስንት ልጨምር ስትሏችሁ 1500 አድርግልኝ። ገባችሁ? ከዚያ ተከራክራችሁ 1200፣ 1300 ልትደርሱ ትችላላችሁ። ምክንያቱም ሌላ ሰው አይመለከተውም፣ ሌላ አካል አይመለከተውም። እኛና እነሱ ብቻ በስምምነት የምንወስነው ነገር ነው። ከ2 ዓመት በኋላ እኮ ኻላስ ቢሮ እኮ አይመለከተውም። ገባችሁ? በፊት ግን ከገባም በኋላ ከቢሮ ካመጡም በኋላ ደሞዝ ጨምሩን ብለን ባይጨምሩን አዎ መብታቸው ነው። ለምን እኛም ወደን ለምደን ተፈራርመን ነውና የመጣ ነው ማለት ነው። ስለዚህ ዋጋችሁን ዝቅ አታድርጉ። ብዙ አረቦች እናንተ ቀድማችሁ ስለምትንሰፈሰፉ ደሞዝ ጨምሪኝ ስትሏቸው እኔ ደሞዝ አልጨምርሽም ከሰራሽ በዚሁ ደሞዝሽ ስሪ ይሏቸዋል። ለምን ገና እናንተ ቀድማችሁ እኔ መሄድ አልፈልግም፣ እኔ ብር የለኝም፣ እኔ መስራት እፈልጋለሁ ስላላችኋቸው እንደዚህ አትበሉ። ሲጀምር ቀድመው ትሰራላችሁ ወይስ ትሄዳላችሁ ስሏችሁ እኔ አላውቅም ሲደርስ አይቼ እነግርሻለሁ ነው ማለት ያለባችሁ። ገባችሁ?
ግን ከዛ ደሞዝ አልጨምርሽም ከሰራሽ በዚህ ስሪ ካላያችሁ خلاص أنا بسير በሏት ማለት ነው። መቼም አትሄድም ብለው አንዳንዶቹ ጥንባ ጥንብ ይጫወቱባቸዋል። እና ደሞዝ አዎ የማስጨመር መብት አላችሁ፣ ዋጋችሁን ግን አታሳንሱ ማለት ነው።